በአፍሪካ፣ ኤዥያ፣ ላቲን አሜሪካና በመካከለኛው ምስራቅ ከ70 እስከ 95% የሚሆነው ሕዝብ አሁንም ባህላዊ ሕክምናን ዋነኛ መፍትሄ አድርገው ይጠቀማል። እንደ መረጃዎች በአንዳንድ ሀገራት ደግሞ 90% የሚሆነው ሕዝብ ከእጽዋት የሚቀመሙ መድኃኒቶችን ይጠቀማል። ከእጽዋት የሚቀመሙ መድኃኒቶች ለእንደ ቻይና ያሉ ሀገራት ዘርፉ ወደ ኢንዱስትሪ አድጎ ከፍተኛ ገንዘብ የሚንቀሳቀስበትም ነው። ዓመታትን ወደ ኋላ ሂደን የ2012 ገቢን እንኳን ብናይ ቻይና ከእጽዋት መድኃኒት ሽያጭ 83 ቢሊዮን ዶላር ገቢ አግኝታለች። እንዳለፍናቸው የቅርብ ዓመታት ደግሞ የኮቪድ ወረርሽኝን ለመከላከልና ለማከም ከዘመናዊ ሕክምናው ባልተናነሰ ከእጽዋት የሚቀመሙ ባህላዊ መድኃኒቶች መፍትሄን አዋጥተዋል። እነዚህ እጽዋቶች በመድኃኒት አዋቂዎች እውቀትና በሳይንሳዊ መንገድ በተደረገ ምርምር ዝርዝራቸው ተለይቶ ፈዋሽነታቸው ተረጋግጦ ወደ ገበያ እንዲገቡም ይደረጋል። በእኛስ ሀገር?
በተለያዩ literature ኦች እንደሚገለጸው በሀገራችን 80% የሚሆነው የባህል መድኃኒት ተጠቃሚ ነው የኢትዮጵያ ሕዝብ 80% የሚሆነው ማለት ነው። እነ ቀበርቾ፣ እነ እንዶድ፣ እነ ግዛዋ እነዚህ በጣም ከህብረተሰባችን ጋር ቁርኝት ያላቸው፣ ህብረተሰባችን ዛሬም ድረስ የሚጠቀሙባቸው በተለያየ ሁኔታ አሁን ኦሮሚያ ውስጥ ስትሄጂ ቀበርቾን ወይንም ደግሞ ግዛዋን የሚጠቀሙበት ለዚህ ለዚህ በሽታ ብሎ የሚጠቀሙበት ነገር ይኖራል። ሲዳማ ውስጥ ስትሄጂ ደግሞ ለዚህ ለዚህ ብሎ ያንኑ እጽዋት ለሌላ መልክ ይነግርሻል። አማራ ክልልም ስትሄጂ እንደዚሁ።
ያለፉትን 45ና ከዚያ በላይ ዓመታትን ስራ ላይ የቆየው የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ታዲያ የእጽዋት ሀብቷ ብዙ ነው በሚባልላት ኢትዮጵያ ውስጥ ለሕክምና የሚውሉ እጽዋቶችን በምን መልክ ለጥቅም እንዲውሉ እየጠበቀና እየተመራመረባቸው ይሆን?
እነዚህን የመድኃኒት እጽዋቶችን ከተለያዩ ቦታ ሰብስቦ በሁለት የጥበቃ ዘዴዎች እየጠበቀ የተለያዩ ምርምሮችን እያከናወነ ይገኛል። ሁለት የጥበቃ ዘዴዎች ስልሽ በዘቦታና በኢዘቦታ በሚባለው ዘዴ ይጠበቃል። ዘቦታ ማለት እጽዋቶች በነባር ቦታቸው በተወለዱ በትውልድ ስፍራቸው ማለት ነው። ኢዘቦታ የሚባለው ደግሞ ከትውልድ ስፍራቸው ውጪ ወደ ሌላ ተመሳሳይ agro ecology ወይንም ደግሞ ወደ ተመሳሳይ የአየር ንብረት ወስዶ እነዚህን የጥበቃ ዘዴዎች ያከናውናል ማለት ነው። 1332 የእጽዋት የመድኃኒት እጽዋት ዝርያዎችን በኢንስቲትዩታችን ተጠብቆ ይገኛሉ ማለት ነው በተለያዩ ጂን ባንኮቻችን።
የእጽዋት ማዕከላቱ መገኛ አካባቢዎች ላይ እጽዋት አልሚና መድኃኒት አዋቂዎች በማህበር ተደራጅተው እንደሚሰሩ ከኢንስቲትዩቱ ያገኘነው መረጃ ያመላክታል። የባህል ሕክምና ታሪኩ 5000 ዓመታትን ወደኋላ የሚጓዝ ነው። ዛሬ ላይ የደረሰው መድኃኒት አዋቂዎች በሚፈጥሩት የእውቀት ሽግግር ሲሆን ቀደም ብለን እንዳነሳነውም ቻይናን ጨምሮ እንደ ህንድና ደቡብ ኮሪያ እንዲሁም ሌሎች ሀገራት በሳይንሳዊ ምርምር በመታገዝ ስራውን አስፍተው ወደ ኢንዱስትሪ አሳድገውታል። ኢትዮጵያስ?
ወደ ዘመናዊ እንዲመጣ እየተሰሩ ያሉ ስራዎች አሉ። ከህብረተሰብ ጤና ኢንስቲትዩት ጋራ እነዚህን የምንጠብቃቸውን የመድኃኒት እጽዋቶች ከመጠበቅ ባለፈ ተጠቃሚ የምንሆንበትን በሳይንስ የተደገፈ በተለያየ አሁን ethno botany ላይ የሚሰሩ ተመራማሪዎች አሉ። እነዚህ እውቀት ተቀምሮ የህብረተሰብ ጤና ኢንስቲትዩት ጋራ mainstream አድርገን እቅዶቻችንን የምንሰራቸው ስራዎች አሉ። ለወደፊቱ እንግዲህ አሁን ትልቁ ችግራችን ምንድን ነው? እንደ ሌሎች እንዳደጉ ሀገራት እነዚህን የምንጠብቃቸውን የመድኃኒት እጽዋት ወደ ኢንዱስትሪ ለማስገባት constraint ኦች አሉብን፣ እንደ ሀገር ችግሮች አሉብን። የእድገታችን ልክ ቀጥታ ተጠቅመን አሁን ሌሎች እንደ ህንድ እንደ ቻይና ያሉት ሀገሮች የሚጠብቁትን መድኃኒት ቀጥታ ወደ ኢንዱስትሪ ወስዶ መድኃኒት አድርጎ ከራሳቸው አልፎ ዓለምን የሚደርሱበት አቅም ላይ ናቸው። እኛ ግን resource ኡ አለን። ይህን resource አንደኛ መጠበቅ ነው። ሁለተኛ ባለን አቅም ከሚመለከታቸው አካል ጋር አስተሳስረን ህብረተሰቡ አውቆት አንደኛ እንዲንከባከበው፣ ሁለተኛ ደግሞ በኢንዱስትሪ ደረጃ process የሚሆንበትን ነገር ከሚመለከታቸው ባለድርሻ አካላት ጋር የጀመርናቸው ስራዎች አሉ። ገና ነው እንግዲህ በሂደት ላይ ያለ ስራ ነው።